ሰላም ፍቅርዬ፣ እንኳን ደህና መጣሽ። ሰላም ነው? እንዴት ነሽ የኔ ቆንጆ? ሰላም ናችሁ? ባረፍድም ይኸው ከች ብያለሁ። እንዴት ነሽ የኔ ቆንጆ? ስለመጣሽ አመሰግናለሁ የኔ ማር። እንዴት ነሽ ፍቅርዬ? አንደኛ አንደኛ። ያ ያው ማርሴ ግቢ ግቢ ብላ የለችም፣ ጠፍታለች። ዝም በያት ቆይ ትመጣለች። እንዴት ነሽ ፍቅር? ሰላም ነው? እንግዲህ ዛሬ እኔ ገብቻለሁ፣ ነገ አንቺ ነሽ። ወይኔ ስልኬ በቃ የሁለት ማስታወቂያ እየገባ በጣም ይረብሸኛል። Oh my God. ጥሪልኝ ንግስታችን፣ ይኸውልሽ ተደብቃለች መሰለኝ ልትያዝ ነው አሉ። ቆይ ዝም በያት ትመጣታለች። ፍቅርዬ አንቺ እንዴት ነሽ? ውሎ እንዴት ነበር? ይኸውልሽ እንዲህ live ስገባ ወሬ ይጠፋኛል። በአንድ ቀን ሶስት ሰው ነገር ሲሆን አልቻልናቸውም እኮ ንግስትና ንጉስ ዘንድሮ። አይ የኛዋን ንግስት ግን መጥፋቷ በጣም አናዶኛል። ሙች ስንት ነገር ብላን ስንት ነገር ብላን። ፍቅርዬ እንዴት ነሽ አንቺ? ሰላም ሰላም ሰላም። Okay እሺ እማዬ፣ እሺ ፍቅርዬ። እኔማ መሸ ብዬ ነው በኢትዮጵያ ሰዓት ሰዓቱ ሄደ ብዬ እኮ መግባቴ ነው። እሺ እኔ ቆንጆ እንዴት ነሽ አንቺ? ውሎ እንዴት ነው? እኔ እንደሆነ ያው እንደ ንግስታችን እንደ ማርሴል ጨዋታ እንግዲህ አልችልም። እንደሷ ቤት ሞቅ ሞቅ ማድረግ አልችልም። ብትኖር ሞቅ ሞቅ ታደርግልን ነበረ። በስመ አብ ማታ በጣም እኔ ራሱ በቃ የሌለ ነበር ማወራው ሁሉ ነገር የምጽፈው ነገር ራሱ እርግጠኛ ነኝ ልክ አልነበረም። ደግሞ ደህና ደሩ ብዬ እጽፋለሁ አታነብም፣ እጽፋለሁ አታነብም እና በዛው አንድ ስመልስ አንድ ስል በቃ ቆየሁኝ። አስመሸችን እንደምንም እሷ ምን አለባት ብለሽ ነው።
አመሸን። ብዙ ቆየች እንዴ? ቆንጆ ነገር። ሰላም ሰላም፣ እንዴት ነሽ? እንኳን ደህና መጣሽ። ስለመጣሽ አመሰግናለሁ። ሰላም ነው፣ እንዴት ነሽ? እንዴት ናችሁ? ውሎ እንዴት ነበር? እኛ ጋር ገና እየመሸ ነው። ፍቅርዬ ኧረ አውሪ ዝም አልሽ? አገርኛ ውዴ የምወድሽ አገርኛ ናት እንዴ? እኔ እኮ ሌላ ሰው እኮ መስሎኝ እኮ ነው። አገርዬ አንቺ ነሽ እንዴ በሌላ የገባሽው? የኔ ቆንጆ እንኳን ደህና ቆየሽኝ። አመሰግናለሁ። ሀገርዬ አንቺ ነሽ እንዴ? ፍቅር ሀገርዬ ውዴ የምወድሽ ትላለች እና አላውቀውም። አዲሱ ፍቅር ውዴ ሀገርዬ ናት ማለት ነው። ሀገርዬ እንዴት ነሽ? ስለመጣሽ አመሰግናለሁ የኔ ቆንጆ የኔ መልካም፣ እንዴት ነሽ? እንዴት ናችሁ? ያው እገባለሁ ብዬ ዛሬ እንኳን አላስጠብቃችሁም ብዬ መጥቻለሁ። እንዴት ነው? ምን አዲስ ነገር አለ? ጨዋታ ሞቅ የምናደርግበት link እንዴት ነበር የሚላክ? እንዴት ነበረ? እኮ ጠቀም ነበር። Link ኡ እንዴት እንደሚላክ አላውቅም። አዎ አራት ሰው አለ። Like በሉ። እውነቷን ነው ፍቅርዬ፣ like በሉ። አገርዬ እርግጠኛ ነኝ በ like ነው የምትገባው። ፍቅር እንዴት ነሽ? እሺ ማሪ፣ እሺ እሺ። Link እንዴት ነበር የሚላከው? በእናትህ ስልኬ እኮ ስንት ጊዜ በዚህ በእንትን ተጠቅሜ አላውቅምና እንዴት ነበር የሚላከው? ኧረ ፍቅርዬ ይኸውልሽ፣ ቆይ link ልላክላችሁ በእናትሽ። ቆይማ እንዴት ነበር የሚላከው? አይ fresh መሆን እኮ ችግር ነው። እዚህ ጋር መሰለኝ። አዎ አገርዬማ like ሳታደርግ አትገባም። ፍቅርዬ እኔ እንኳን አልልም። ዘንድሮ ንግስቶች በዙ አይደል? አልልም፣ እኔ አልልም። ያው የማርሴልን ንግስታችን አልቻልናትም እኮ እኔም ተጨምሬ ደግሞ አንችለውም። ሶስት ሰው ነገሰ። ማን ነገሰ? ፍቅርዬ? ሶስት ሰው ነገሰ እያለች ነው ፍቅር። እስኪ እንዴት ነበረ link የሚላከው እናንተ? ሀገርዬ ኧረ link እንዴት እንደሚላክ አልጠፋኝም። አይ ፋራ መሆን ይኸውልሽ ችግር ነው እኮ። እንዴት ነበረ እናትሽ? የሆነ ጊዜ እኮ ተጠቅሜ አይቼው ነበር። እንትና ነግሮኝ ማን ነበረ ስሙ? ግቢና አዩ ነግረው አግኝቼው ነበር። አሁን ደግሞ ተመልሶ አልጠፋኝም።
ከተጠቀምኩኝ በጣም ረጅም ጊዜ ነው ነገሩ፣ ቆየሁኝ። ወይኔ ሲያናድ በእናትሽ። ለዛ ብዬ ነበር ደግሞ በዚህ የገባሁት። ኧረ ሀና አስጨናቂ እሷ ቤት ላይ አሁን። ኧረ ጥሪያት በእናትሽ ሀና አስጨናቂ እንዲሁም አስጨንቃናለች በስሟ ለራሷ እንኳን ማውርታ። በእናታችሁ link ምልክበት ነገር ጠፋኝ። እፍ ነበር የሚላከው። Link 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 copy paste, yes, copy next paste ነው የሚባለው። አሁን መጣልኝ መሰለኝ ባልሳሳት። Copy ወይ ግን ሙሉ አይደለም መሰለኝ፣ ልክ አይደለም። ኦ ማሲዬ እንኳን ደህና መጣሽ የኔ ቆንጆ፣ እንዴት ነሽ? ያው ገብቼ እኮ ሰዓት አርፍጃለሁ እያልኩ ነበር። እንደውም እንዴት ነሽ? Link ኤ ግን ልክ አይደለም መሰለኝ አይደለ ማርስዬ? የኔ ቆንጆ ፍቅርዬ አመሰግናለሁ ማሬ፣ እንኳንም ይዘሻት መጣሽ። አናስጨናቂ ቤት እዛ ምን ትሰሪያለሽ ማርስዬ? እኛ እያለን ግን ልክ አይደለሁም መሰለኝ። ቆይ እስኪ ድጋሚ አሁን መጣ። ኧረ በጌታ ሄጄ አላውቅም። ኧረ እንዳትሄጂ ተው ተው፣ ስታስም አታጥፉ እያለች ነው። ፍቅር ነች አለችኝ። ይኸው ይዛሽ መጣች እኮ ማርስዬ። Link ልልክ ነበርና ሙሉን copy paste ነው የሚባለው እና ጫን ስለው ሙሉን copy paste አላረግም ማለት ኦ መጣ። ቆይ አሁን መጣ መሰለኝ ባልሳሳት። ሄሉ ቤት ነበር በፊት የሚሄደው። ሄሉ ማርስዬ ይኸው link ልላክ። ኦ ይቅርታ የኔ ስህተት ነው ማለት ነው። ፍቅር ማርሲ አይደለችም ሄደችው ሂዊ ናት አለች። እኔም በደንብ አላነበብኩም። አዎ ፍቅርዬ አለች። አዎ ማርስዬ ፍቅር አልጠራችኝም፣ ሀገሬ እግሬን ያመጣኝ። ኧረ ማርስዬ እና ምን ትያለሽ? ልክ link ልኬ ነበር አትገቢ አታወሪኝም በድምፅ? እኔ እንደሆነ እየሰማሽና ወሬ አልችልም ሁላና። ፍቅርዬ እኮ ፍቅርዬ እውነቱን እንዲህ ስታወሪ ደስ ይላል እያለች ነው ማርስዬ። እንዴት ናችሁ ማርስዬ? ሀገርዬ? ኧረ ተው አንድ ሰው አትገቡም በእናታችሁ። ማን ነው የሚገባው? እሺ በቃ ተው። እንዴት ናችሁ? ውሎ እንዴት ነው? ጨዋታ አልችልም እንግዲህ ነግሬሻለሁ ማርስዬ። ማርስዬ እያለች ነው አገርዬ። ማርስዬ አካባቢ እንዴት ነው ታዲያ? እሺ ማሬ፣ እሺ አገርዬ፣ የኔ ቆንጆ፣ እሺ እናቴ። እኔ እንግዲህ የቻልኩትን አወራለሁ። ወሬ አልችልም ብዬ ነው የምስቀው። እንዴት ናችሁ? ኧረ የታለ የገባሽው? ኧረ ተይ ማርስዬ ግን ተይ ነው እንዲህ ነው የኔና አንቺ ነገር እንዲህ ነው። አዎ ኧረ እባክሽ የት ነው የማነሳው? ቆይ እኔ ነኝ የማነሳው? ማርሲ ማርሲ ገብተሻል ግን ድምፅ
አቤት። Hello hello፣ አለው አለው።
ኑሪልኝ ኑሪልኝ፣ እንዴት ነሽ?
እንዴ አንቺ ምንድነው በር ላይ ቆመሽኝ ላሽት ያለሽ እንዴ?
መጣሽልኝ።
አረ በጌታ ደግሞ እኔ እኮ ገብቻለሁ ብዬ መለፍለፌ ቱ።
ወይኔ እኔ ቆንጆ፣ እኔ ይህንን ነገር አላውቀውም። መቼ ባለፈ ነበር የተጠቀምኩትና እንደገባሽ አላየሁትም፣ screen ኑ አላሳየኝም። እና አሁን እኮ ነው ኧረ ገብቻለሁ ብለሽ text ስታደርጊ እሱን አይቼ እንትን ያልኩት።
እንዴ እኔ እኮ በር ላይ ቆሜ አንኳኳለሁ። እኔ ደግሞ ገብቻለሁ ብዬ በር ላይ እንትን ማውራቴ እንጂ።
የኔ ነገር ይኸውልሽ እንዲህ እኮ ነኝ። ምን ታደርጊዋለሽ? Fresh ሆኜ አለን አለን።
እንዴት ናችሁልኝ? ፍቅርዬ አገርዬ ሰላም ናችሁ ወይ?
ደህና ነን። እንዴት ነሽ? ማታ እኮ እንቅልፋችንን አዛባሽ እንደ ጉድ።
ጠዋት እኮ ስንጫወት እዴ እናንተ እኮ ጠዋት ላይ እኮ አንቺ ቤት ነበርን እኔና ሂዊ።
አንቺ አይ ተይ፣ የኔ ነገር ምን እንደሆነ ነገርኩሽ። እንደዛ ጆ አድሬ ጠዋት ላይ እንደ አጋጣሚ ከእንቅልፌ ስነቃ ሳየው ወደ ስንት ሰዓት 6 ሰዓት ሙሉ ነበረ ክፍት ነው የነበረው መሰለኝ። ልክ off አድርጌው ተመልሼ ዩቲዩብ ላይ ስገባ የለም፣ እንትና post አላደረገው ምን ቢያለኝ። ከዛ በኢሜይል
ነው ያደርግልሻል።
በኢሜይል ላኩልኝ የሆነ ነገር post እንዳልሆነ ነገር አድርገው የሆነ ነገር አልጻፉልኝ።
ኧረ እባክሽ
በጣም ተናድጃለሁ ማርያምን። እስኪ አሁን ይህንንም አየዋለሁ። በጣም ነው የተናደድኩት።
ምን ነክተሽ ነው?
ታውቂያለሽ? እኔ ምን አውቃለሁኝ። በዛ አንቺ በገባሽበት በምንድን ነው የሚባለው በሱ ነበር የገባሁት።
እሱ ነገር እኔ ራሱ ማለት ነው።
አዎ።
ቆይ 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 እኔ ራሱ post አላረገልኝም፣ ግን መቼ ዕለት የገባሁትን post አድርጎልኛል። አይ የኔን አድርጎልኛል።
ይመስለኛል silent ከሆነ
No no የኔን አድርጎልኛል። ቆይቶ ያደርግልሽ ነበር። አሁንም check አድርጊው እንትንሽ ላይ ቻናልሽ ላይ ግቢና።
ኧረ ገብቼ በዛ ብገባ በ Google Chrome ገብቼ ብከፍተው ምን ብለው የለም።
ኧረ እባክሽ
ይውዬ የኔ ቆንጆ እንኳን ደህና መጣሽ ማሬ፣ ሰላም ነው? ይውዬ መታ ነው ሙች እምቢ አለኝ። 6 ሰዓት ሙሉ የጣድኩትን እንዴት እንደተናደድኩኝ ይመስለኛል። ወይ አሁን አዲስ የወጣው ነገር እንግዲህ silent ስለሆነ
እንትን No አይደለም፣ አንቺ ስላልዘጋሹ ራሱ off ሆኖ ይሆናል።
ኧረ ለምን ተነስቼ እኮ ነው off ያደረኩት ራሴ አልዘጋም፣ ባትሪ አልጨረሰም። ስልኬም ጥጄው ነበር ቻርጅ አድርጌ ሁሉ ነበር እንትን ያልኩት እና ራሴን ከፍቼ ሳየው 6 ሰዓት ከምናምን ሆነ በጣም ብዙ ቆየ ብዬ ወደ off አደረኩት። ሌላ ጊዜ ወዲያው ነው እንትን ብሎ ቆይቶ post ያደርጋል ያደረገ ነው post እያደረገ ምንድን ነው እንትን እያለ ነው ብዬ ከፍቼ ሳየው የለም፣ በጭራሽ የለም። ከዛ ኢሜይል ላኩልኝና አይተን ኢሜይል እናደርጋለን ለዚህ ቪዲዮ ግን እንትን ማቅረብ ትቻለሽ፣ ለዚህ ቪዲዮ ምክንያት ማቅረብ ትቻለሽ ምናምን ብሎ የሆነ ነገር ጻፈ። ተውኩት። እስኪ በሌላ ገብቼ ሞክረዋለሁ።
ለምን ለምን እንደዛ ሆነብሽ?
እኔ እንጃ ይገርምሻል። Maybe silent አድርጌው ረጅም ሰዓት ስለቆየው ይሁን I don't know ሊሆን ይችላል።
አረ በፊት እንደዚህ ጣጣ የለውም።
ያው አሁን አዲስ ህግ እያወጡ አይደል እንግዲህ።
እኮ ለሱ ነው እኮ ቶሎ ቶሎ መግባት አለባችሁ ብዬ የምለው ለዛ ነው።
ኦ በቃ እየሸማ ይሄ ነገር ግን በእኛ እኔ እንጃ ይሄ በጣም አሁን በጣም ሰው ዩቲዩብ በጣም እየከፈተ ስለሆነ አሁን ባለው ሁኔታ ይመስለኛል እንትናቸውን እያካበዱ የመጡ።
አዎ አሁን ቶሎ ቶሎ ካልሞላን አዲስ ህግ ይወጣል የበለጠ።
አይደል?
አዎ።
እውነትሽን ነው። አይ አሁንማ እኔማ እገባለሁ ከቻልኩኝ እንደዚህም በ silent ም አሁን እሺ ካለም በቀን አንዳንዴ ሁለቴ እገባለሁ።
አዎ መግባት አለብሽ። የሆነ ክፍተት ሲገኝ ላጥ ብሎ መግባት።
እንደኔ ሰነፍ አሉ። አንቺ ከከፈትኩ እኮ ነግሬሻለሁ በጣም ረጅም ጊዜ እንደሆነ።
እኔ 8 ወር አለፈኝ አይደል እንዲህ ከከፈትኩት።
ኧረ 8 ወር አንቺ እኔ እኮ አመት ከምናምን almost አመት ከምናምን ሊሆን ነው።
ይኸውልሽ አልተጠቀምሽበትም። እኔም ራሱ እኔ እንኳን ያው የስራ ሁኔታ
አዎ ስራማ ሲጀመር አዎ
አዲስ ጀምር አዎ እዛ አምሽቼ እመጣለሁ። ከዛ በኋላ live ላይ ልግባ ብል ደግሞ የበለጠ እንትን ስለሆነብኝ በዛ አልገባሁም ነበረ።
አይመችም።
ለ5 ወር ያህል ወደ ዩቱብ አልገባሁም። አሁን እኮ ነው በ quarantine የገባሁት። የሚገርምሽ ግን አዎ እኔን የሆነች ጓደኛዬ እንደዚህ እዚህ አብራኝ ነበረች እና ወደ ፈረንሳይ ሄዳለች እና እሷ ዩቲዩብ ልከፍት ነው ዩቲዩብ ከፍቻለሁ ብዬ ፌስቡክ ላይ የሆነ ሰዓት ፖስቼ ነበር እና በውስጥ ምን አለችኝ፣ አረሪት ምናምን ነገር እኔም ልጀምር አስቤ ነበር ስትል ካዲያ ምን ችግር አለ ክፈቺው ስላት በቃ ከፈተች እና ይኸው subscribe አድርጊኝ ስትለኝ እኔ subscribe አድርግሻለሁ ግን እኔ መንገዱን ላሳይሽ ብዬ አምጥቻት።
የገባሽው አይደለ? Okay አዎ አዎ አዎ
የሚገርምሽ እኔ እሷ ስትመጣ 600 ነበርኩኝ እና መደማመር ሁሉ አቁሜ ነበረ። ከዛ እሷ መጣች። ያው እሷ ቤት ስለነበረ የምትውለው ስራ ስለሌላት አንቺ ላጥ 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 አርጋ ከኔ ቀድማ ነው 1000 ራሱ የሞላችው።
አዎ okay
ሰዓት ራሱ የሆነ ሰዓት ላይ በቃ በቀን ብዙ ጊዜ ነው live የምትገባው።
አዎ
አሁን ይሄኛው ሲዘጋባት ሌላኛው፣ ይሄኛው ሲዘጋ ቢያንስ አራት አምስቴ በቀን ትገባለች እና የሆነ ሰዓት ላይ በወር ሳይሞላት እንዴት ነው እላታለሁ። ኧረ ሺ አልፌያለሁ አለችኝ። ትንሽ ነው የቀረኝ ስትለኝ በቃ የሆነ ሞራል ሰጠችኝ።
Wow
ገብቶሻል?
አዎ እውነት ነው።
የሆነ በቃ እኔ አሁን በ quarantine ሰዓት ላይ ተመልሼ እኔ ራሱ በቃ እስቲ ለምን አልገባም ብዬ መግባት ጀመርኩ እንጂ እኔ በፊት ሰዓት ራሱ 200 ነበር ያለኝ።
አዎ እውነት
አሁን እንደውም ስንት ቀን ሲጋ
በጣም እኔ ራሱ አሁን እኔ እንግዲህ ከከፈት ነገርኩሽ live አንዳንዴ ይገባል። የሆነ ጊዜ ገባ ነበረ መደዳ ላይ። ከዛ ደግሞ ተውኩት፣ ስራም አልተመቸኝም ምናምን እረፍት በመሆን ቀንም እንደዛ አንዳንዴ ገባ ነበር። በቃ ከምገባው ዝም ብዬ እንደዚህ የሚገባ ሰው ጋር ማውራው ነገር ነው። እንደውም የሚገርምሽ አንዳንድ ጊዜ ኖሮኝ አልገባም። በቃ ይሆናል አይደለ እንትን አላልኩበትም። ግን አሁን ሳስበው መክፈቴ ካልቀረ አንዳንዴ ጊዜ ኖሮ ከሰው ጋር እንዲህ ማውራቴ ካልቀረ እኔ ራሱ ላይ እንደውም እና አዩ እነ ሰልፏ ምናምን የሆነ ሰዓት ላይ እንትን አስጀምሮኝ ነው playlist አስገብተውኝ ሁላ ነበር እና የሆነ ጊዜ ጀመርኩኝ፣ በመሀል አቋረጥኩት፣ ተውኩት ተውኩት። እና የሰዎች ነገር ጥሩ አይደለም ወይ መተው ነው ካልሆነ ወይ ከያሹ በዛው መቀጠል ነው።
አዎ አሁን ግን ግዴታ አለ። አሁን ግን ግዴታ ነው።
አዎ የግድ ነው። እውነት ነው እንዳልሽው ይህንን እረፍቱን ጊዜያችን እንደውም እኔ እንደውም እስካሁን ተሸወድኩ።
አዎ የግድ ነው።
ምክንያቱም እረፍት ካረኩኝ ራሱ 2 ወር ምናምን ሆኖናል እና እስካሁን ይኸውልሽ ምንም ነገር አሁን ይኸው በቃ ከአንቺ ጋር አሁን ይህቺን 3 ቀን 4 ቀን ስናወራ በጀመርኩበት ሰዓት ነው ራሱ ሰው እንዲህ live ሲገባ መግባት የጀመርኩት እና ማውራት የጀመርኩት።
አረ ግዴታ ነው፣ ግዴታ ነው።
አልገባም በቃ
እንዴ ሰዓት ካልሞላን ደግሞ የሆነ ገብቶሻል፣ በጣም ያስጠላል። ለስሙ YouTuber already ዩቱብ አለን ካለም በኋላ መልሰን ደግሞ
እውነት ነው። Live ካልገባሽ ደግሞ አዎ የማንን ግን አይተሽ እንደሰለችኝ ታውቂያለሽ? እንትና ማነው ስሟ?
አ
ማን ነበረ ስሟ? ረዱ ነው አውቅሻል? ረዱ ምንም አይ ነው እሷ አሁን በቀን ሶስት አራት ትገባለች እና ረጅም ጊዜ ነው ሁሌ ትገባለች እና ወይ ጉድ አሁን ይህን ያህል ጊዜ ኖሯት አስቢ፣ ያውም 2 ሰዓት 3 ሰዓት ነው የምትቆየው እና ይህን ያህል ጊዜ እንዲህ እየቆየች ሰዓት ያልሞላችን ይህን ያህል ጊዜ ከወሰደባት እኔ ይህን ያህል ጊዜ የለኝም አሁን እንዴት ነው የሚሆነው ብዬ በመሀል ኧረ ይቅርብኝ ምን ዝም ብዬ ፖስታለሁ ያገኘሁትን ነገር ከታየ ታየ ካልሆነ በቃ ዝም ብዬ በቃ አለ አይደለ ተውኩት በቃ እንዲህ ተስፋ ቆረጥኩ
ምን ሆነች? ኦራይ አ ረዱ እስካሁን አልሞላላትም።
ይመስለኛል። በዚህ 2 ቀን ግን ሳይሞላላት አይቀርም። ሞልቶላታል ሳምንት
አዎ ጠፍታለች በዚህ 2 ቀን።
አዎ ሞልቶላታል። እንዲህ ሰው እኮ ረጅም ጊዜ ያውም እኮ ሁለት ሁለት ሰዓት ታውቂያለሽ፣ በቀን ሶስት አራት ነው የምትገባው።
አዎ
ሁለት ሁለት ሰዓት አስቢ ውስጥ አንቺ በቀን ሁለት ሁለት ሰዓት በቀን ስንት ቀን ነው የምትገባው? ሁለት ሁለት ሰዓት እና ያንን ስታስቢው ቀን ሙሉ በዛ መዋል ማለት እኮ ነው። እና ኧረ እንደዚህ ያሰለቻል እያልኩኝ ለራሴ እያሰናፍኩ እዚህ ደረስኩ እልሻለሁ። ግን መበርታት ነው።
አይ መበርታት ነው። ገብቶሻል። አንዳንዴ እንትን ሲል ቢያንስ እንኳን መግፋት አለብን ወደፊት፣ ያለበለዚያ
አንዴ ጀምረናል። እውነት ነው።
እንትን ማለት አለብን።
ይዌ ፍቅር ጠፋችብን እኮ ድምጿን አጠፋች።
ገብቶሻል።
ወጣች እንዴ?
ምን አውቃለሁኝ።
ቲና ውጪ ብላት ቡና ልጠጣ አልወጣም አለች እያለች ነበረ። እንዴት ነሽ ታዲያ? ውሎ እንዴት ነው ማርሴልዬ?
አረ ውሎ አሪፍ ነው።
ውሎ አሪፍ ነው። ጠዋት ላይ አንቺ ቤት ነበርን ከሂዊ ጋር ትንሽ ተጫወትን ተጫወትን እና በቃ እኔ እንቅልፌን አልቻልኩም።
ወይኔ አይገርም።
በቃ ልተኛ በተባብለን እንዴ ሲከነጋ ነው እኛ ጋር እኮ።
ሲነጋ ነው የተኛሽው? እግዚአብሔርን
እኔ እኮ ስወጣ ራሱ ጠዋት እኔ ነግቷል እኮ 6 ሰዓት AM ሆኗል።
ወይኔ አንቺ ግን ጎበዝ ነሽ ማርትዬ ውዴ እያለች ነው ፍቅር
ስድስት ከምናምን ሆኗል already። እንዴ ፍቅርዬ የእኔ በጥባጭ ተመስገን። ዛሬ ግን አልበጠበጥሽኝም።
አይደለ?
አረ ዛሬ እሷ እኮ ጭር ሲል እኮ አትወድም ከተማ ጭር ሲል አትወድም።
እውነቷን ነው።
እንዴ comment ላይ መታ እኮ ነው።
እውነቷን ነው።
በስመ አብ ወልድ comment ላይ መታ እኮ ነው ግቢ የምትለኝ።
ግቢልኝ።
ሆ
እውነቷን ነው። እውነቷን ነው። ይደብራል። ግን የሚገርምሽ ያ የነበረው group በቃ አሁን እንደዚህ ጭር አለ ማለት ነው። የሚገርም ነው።
በቃ የሚገርምሽ ይሄ ነው
ወይኔ በጣም የሚገርም ነው።
ይመስለኛል። አሁን ስራ ሰዓት እኔ እንጃ ሂዊም ገብታለች live።
አዎ okay ገብታ፣ ኧረ እባክሽ ገብታለች። አላየኋትም። ዝም ብዬ ነው የገባሁት።
አዎ ሂዊ ሰጥቶን እናቴ ውስጤ ነሽ። ለዛ መሰለኝ የተከፋፈላችሁት።
ኦ አይሽ፣ እኔ ዝም ብዬ ነው ሳይመሽ ማለት ሰዓት የሚሄድ እናንተ ጋር ማለት አንቺ ወደ በኋላ ስለምትገቢ አንቺ ሰዓት እንትና ግን ጨርሷል አይደል?
አይ እኔ እኮ እኔ እኮ ኧረ እኔ እኮ ማለት ነው መቅድዬ እምገባው እንዲህ ጭር ብሎ እኔ ራሴ አንዳንዴ ይደብረኛል። ምን ልይ ምን ልይ እልና ማለት ነው የት ሄደው ነው በቃ ሁሉም ግራ ይገባኛል ማለት ነው የምዞርበት ሰዓት።
አዎ
ከዛ ፍቅርም ደግሞ ትመጣና አረው ስትል እሷም እንደኔ ሆናለች እልና በቃ እስቲ ለምን አልገባም ብዬ ደግሞ እንትን እላለሁ።
ማርስዬ አሁን መግባት አለብሽ እያለች ነው ፍቅር።
ኧረ በእናትሽ ይኸው እዚህ ቤት አለሁልሽ። በቃ ተጫውቺ። ደፋር እኔ
እኮ እዚህ እንጫወት እንጂ ትንሽ ሰዓትማ እ?
ደፋር ነሽ፣ ደፋር አልኳት እንጂ አረ ተፋቺኝ ተይ አንቺ ልጅ
እንዴት ነው እንዴት ይዞሻል ማርስዬ?
እ
እንዴት ነው quarantine እንዴት ይዞሻል?
አረ በእናትሽ ሊያሳብደን ነው።
እኔማ ይገድለኝ ነበር እንዳስጠላኝ።
እመብርሃንን ነው የምልሽ። እኔ ደግሞ ቀን ቀን ይኸው sister ለሊት ለሊት ቁጭ ብለሽ ታድሪያለሽ እያለች እሪ ትልብኛለች። ቀን ቀን ወተን ንፋስ እንዳንቀበል፣ ቀን ቀን ቢያንስ ወተን ንፋስ እንዳንቀበል ትለኛለች።
እውነቷ ነው።
የእውነት ቤቱ ሊያሳብደን ነው አሁንማ።
ወይኔ እኔ ራሱ አይምሬ በቃ የሆነ ውጥርጥር የሚለው ነገር የለም።
ኧረ በመድኃኒዓለም
ምንም ነገር ሳላስብ እኮ ነው ውጭ ወተሽ ንፋስ አለመቀበል በጣም ከባድ ነው ታውቂያለሽ።
እንዴ በጣም ነው
እኛ ጋር ደግሞ ሳምንት 2 ቀን 3 ቀን ዝናብ ነበር እና አየሩ ይደብር ነበር።
እንዴ በጣም እመብርሃንን።
ውጭ አልወጣሁም። እሱ ነው መሰለኝ አይምሮ ውጥርጥር፣ ምንም እኮ ማስበው ነገር የለም ግን ዝም ብሎ በቃ
አረ እኔ እግዚአብሔር ይመስገን እዚህ ዩቲዩብ እናንተ ጋር መምጣት ከጀመርኩኝ ጀምሮ ስለዚህ በሽታ ማሰብ አቆምኩኝ እንጂ በመድኃኒዓለም እንዴ የሆነ ነገር ሲያስለኝ እንዴ እሱ ነው ብዬ ተነስቼ የሆነ ነገር ጭንቀት በጭንቀት እንዴ ጭንቀት
አይደለ? አዎ መጥፎ ነው እንደዛማ ማሰብ የለብሽም። መጥፎ ነው በጣም።
ጭንቀት በጭንቀት ማርያምን። አሁን ግን ይኸው ወደዚህ ወደ እንትን ስመጣ ዩቲዩብ ስመጣ ረሳሁትኝ። በቃ ሌሊት አመሻለሁ፣ ቀን ተኝቼ እውላለሁ።
አዎ
ከዛ ማታ እናንተ እዚህ መጥቼ እጫወታለሁ። አለቀ።
ስንት ሰዓት ትቆያለሽ እያለችኝ ነው ፍቅርዬ። ቆያለሁ ፍቅርዬ፣ ካላችሁ ቆያለሁ። የሚገባ ሰው ካለ እወጣለሁ።
አረ ተጫውቺ እንዴ! እኛ እኮ ጭር ሲል ነው የምንገባው።
የሚገባ
ጭር ስንል ሰው ሲጠፋ ምናምን ነው የምንገባው።
አዎ አይደለ?
አዎ እንጂ እኔ ፕሮግራም ይዤ እንትን አልልም።
ሰው ካለ አንገባ። አሁንማ አንዳንዴ ሰው ይዞ አቤት በፊት እንትና ትዝ ይልሻል አሞራው ቤት በስመ አብ ሰው እንዳለ ጥርግ ብሎ እኮ አሞራ ቤት ነበረ።
የሚገርምሽ አሞራው በሚገባበት ሰዓት እኔ live እንትን ዩቲዩብ አቁሜ ነበረ። የሚገርመው እኔ አሞራውን በእውነት አሞራውን
እግዚአብሔርን እኔ በቃ ይኸውልሽ እንደ በዛ ሰዓት እነሱ ጋር ዝም ብዬ ገባ እሱ ሰው ቤት እኮ ዞራለሁ።
ድሮ እኔ
የሚገርም እንደዛም እየዞርኩ የኔ ቸልተኝነት እንትኔን እንኳን subscribe ኤን እንኳን 1K እንኳን አልሞላሁም ታውቂያለሽ።
እኔ ራሱ subscribe እኔ አሞራውን የጀመርኩት መቼ ነው? ከዛሬ ወደ 6 እና 7 ወር 8 ወር ይሆናል። አሞራውን ገና እንደጀመርኩ ማለት ነው። በዛ ነው በ comment ነው ከአሞራው ጋር የምንተዋወቀው እና live ሲገባ የእውነት ለመናገር እኔ ዩቲዩብ መግባት አቁሜ ነበረ።
Okay።
በመጨረሻ ሰዓት ላይ ነው እንደውም አዩ ጋር የደረስኩትኝ ተመልሼ።
አዎ፣ እና
አዩ ሊሆን በቃ የተወሰነች ሲቀረው
አዩ ጋማ በደንብ እኮ ነበር አስጀምረውኝ ነበር። እንደውም ሰልፏን ቸረ ግቢ እያለች ሰዓት ሁሉ ሰጥተውኝ ልክ እንዳንቺ አሁን እንደሰጠኝ በዚህ ሰዓት ግቢ እኛ በዚህ ሰዓት እንገባለን ሲሉኝ እሺ እያልኩኝ አንድ ቀን ነው ሁለት ቀን ገባሁኝ።
አዩ ጋር ራሱ የተወሰነች ቀን ሲቀር ነው በቃ የገባሁትኝ። እሱ monetize ሊሆን የተወሰነ ቀን ሲቀረው እኔ አላወቅኩም ስንት እንደቀረው ሁሉ።
ገብቼ መጫወት የጀመርኩት እንጂ አቁሜ ነበር ዩቱብ።
አሁንማ በቃ ሁሉም እኮ money ሆነ እኮ አይገርም። በዛ ሰዓት የነበሩት አብዛኞቹ ሆነዋል
እንደውም እኮ አሁን እግዚአብሔር አሁን እንደውም እግዚአብሔር ይመስገን። ምክንያቱም በፊት እኮ አንቺ በቀን ስንት ሰው እንደሚገባ እንዳለ ዛህመ ነበረ እና እኔ ግቢ ሲሉኝ ራሱ ቤት በኩል ልግባ እላቸዋለሁኝ።
አይደል?
ምክንያቱም ሁሉም live ላይ ነበር የዛ ጊዜ ማለት ነው። ሁሉም እና በየትኛው ሰዓት ቆይ በዚህ ሰዓት እገባለሁ ብለሽ ፕሮግራም ነገ ስትይዢ ቢያንስ ስንት ሰው ይገባል?
በጣም ያ በጣም
ከ10 በላይ ሰው ይገባል ብታይ።
ሰው ይገባል አይደለ? አዎ በጣም
አዎ፣ ከ10 ሰው በላይ live ይገባ ነበር እና በጣም ትጨናነቂ ነበረ።
አዎ ለመግባት እውነት ነው። ሁሉም ሲገባ እኔ ጋርም ሰው አይኖርም። ደግሞ የግድ አንዱ ቤት ደግሞ መሄድ አለብሽ ምናምን ነገር እና እንትን አትይም። ግን ወሳኝ ነው መንቀሳቀስ፣ በጣም ወሳኝ ነው። ማርስዬ ወጣች፣ አስወጣት እንዴ ነው ወታ ነው። ማርስዬ ወታለች። ይውዬ ወጣሽ አለሽ ፍቅርዬ ሌሊት ማኛውን አገኘሁት እኮ እያለች ነው ሂዊ። እሺ ማሬ ኑሩልኝ። እሺ ማሬ አመሰግናለሁ። እሺ እንግዲህ ለመበርታት እሞክራለሁ። አሁንማ ከእናንተ ጋር ከሆንኩኝ እርግጠኛ ነኝ እበረታለሁኝ። ማርስዬ ወጣች። አስወጣት ይሁን ወታ ይሁን አላወኩም፣ ወታለች። እና እንዴት ናችሁ? ኮሮና እንዴት ይዟችኋል? እኔ ድብርቱ ልሞት ነው። ከቤት መውጣት አለመውጣት ያለመውጣቱ ነገር አሳስቦናል በጣም በእውነት እየበዛ ሲመጣ ሲያስጠላ። ሌሊት ምን ፍለጋ ነው ያገኘሽው እኮ እያለች ነው ፍቅር። ማኛውማ ተይው እብድ የሆነ ልጅ። ማኛው እብድ የሆነ ልጅ ነው እኮ በእናታችሁ። እኮ ጨዋታ አልችልም እኮ በጣም የሚወራበት ወሬ ምን አለ? ፍቅርዬ ተጫወቱ በእናታችሁ። እኔ እኮ ጨዋታ አልችልም። በእግዚአብሔር ይዊ እንግዲህ አንድ ሀሳብ ይዤ መምጣት አለብኝ። በቃ ይሄ ነገር ነው እያስፈራኝ እየወጣሁኝ የምቀረው በዛው። እየፈራው ጨዋታ አልችል። ፍቅርዬ እስቲ የሆነ ነገር አውሪኝ በእናትሽ። እኔ እኮ ምንም ወሬም አልችልም፣ ሰው ማጫወት አልችልም። እንዴት ናችሁ? ኑሮ እንዴት ነው? ድብርት እንዴት ይዟችኋል? እኔ እንኳን በጣም ደብሮኝ ይኸው። እሺ የእኔ ቆንጆ እኔ ይኸውልሽ በቃ በጭንቀት ልሞትልሽ ነው። በጣም ደብሮኝ የእውነት አይምሮዬ ልክ አይደለም። አሁንማ ትንሽ ከቆየሁ ከዚህ በኋላ ትንሽ ከቆየሁ ማበዴ አይቀርም።
እንደው ምን አለ በዚህ ሰዓት ሀገሬ ብሆን ያልኩት እግዚአብሔርን ተዘብዝፌ የምከርምበትን እዛ ብሆን ስንት ነገር አደርጋለሁ። ከልጄ ጋር ጥሩ ጊዜ አሳልፍ ነበረ። ያለሁት አሜሪካ ነው። ህውዬ ማነው ፍቅር ብታይ በጣም ነው ያስጠላኝ። እኔ ደግሞ ከመጣሁ የሚገርምሽ ቅርብ ጊዜ ነው። Almost አንድ አመት ሆኖኛል። በእርግጥ ግን አሁን ያለሁበት state አልነበርኩም፣ ሌላ state ነበርኩኝ እና የሚገርምሽ ደግሞ ኒውዮርክ ነበርኩኝ እና ይኸው አሁን እዚህ ከመጣሁ በቃ ሳስበው በቃ በመምጣት የሆነ ሰዓት ላይ ምን ሆኜ ነው ትንሽ በቆየሁ እዛ ምናምን ብዬ ነበር። ግን ነገር ለበጎ ነው የሚባለው። አሁን እዛ በጣም የችግሩ ዋና ቦታ ሆኗል ኒውዮርክ እና ከዛ ነው እዚህ የመጣሁት። አሁን ቨርጂኒያ ነው ያለሁት፣ እህቴ ጋር ነው ያለሁት እና በቃ ብዙም አሜሪካንም በደንብ ሳላያት ይኸው መውጣት የለም መግባት የለም። አዎ አሜሪካ ነኝ፣ ግን በጣም አስጠላኝ ከምነግርሽ በላይ በእውነት ምንም ስላላየሁትኝ በቃ ይሄ ነገር መጥቶ አስደበረኝ። ነበረ። አዎ ጥሩ ነው መቼም ሀገሩ ምንም አይልም፣ ግን በጣም ደበረኝ። ማለት ያው ስራ ለመስራት ቤት መቀም በእርግጥ ሁላችንም ጋር ነው ያለው ችግር ነው። ግን በቃ በዚህ ሰዓት እንደ ሀገሬ ብሆን ብዬ ተመኘሁኝ። ያው እግዚአብሔር ፍቃድ ነው፣ እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔር ሲፈቅድ እንግዲህ ነገሮች ቦታ ቦታ ሲሆኑ። ማርስዬ በዛው ጠፋች። እና ይሄን ይመስላል። ፍቅርዬ ኧረ በደንብ እንጂ ምናምን ደግሞ ከአሜሪካና ከሞት የሚቀር የለም አይደል የሚባል ትመጫለሽ። ምን አባቱ ደግሞ ለአሜሪካ ውስጥ ትመጫለሽ። ይሁዬ ኑሪልኝ። እንግዲህ ያው እኔና ፍቅርን ይዣታለሁ አውሪኝ ብዬ ወሬ አልችልም። ጸጥ ብዬ ነኝ ያለሁት እና ጨዋታም ወይ አላመጣሁኝ ወይ ሀሳብ ይዤ ያልመጣሁኝ በደረቁ መጥቼ እሺ ማሚዬ መጣው። ውዬ እንዴት ነሽ ታዲያ? የት ነሽ ያለሽ? የት state ነሽ ውዬ? አንዴ ነግረሽኝ ነበር መሰለኝ እንዲህ ስናወራ። ኧረ በእናትሽ ውዬ ምን እደልተዋለሁ። ጠዋት ማታ ተኝቼ ነበር፣ ልተኛ ስል ነበር ላይ ባርጌ ነው በ silent። ጠዋት ተነስቼ ልጅ ሳየው፣ ኦ ካሊፎርኒያ፣ እና ጠዋት ተነስቼ አየሁት ወደ 6 ሰዓት ከምናምን ነበረ የነበረው። ወይኔ በጣም ብዙ ሰዓት ነው የቆየሁት ብዬ ገና እንትኑንም አላየሁትም። ወዲያው አቆምኩትና ተመልሼ ጠዋት ላይ ነበር የተነሳሁትና ተመልሼ አቁሜ ተኛሁ። ተመልሼ ስገባ የለም። እንዴት እንደሆነ አላውቅም። ስንት ሰዓት? 6 ሰዓት ሙሉ ጥጄ ገና አድሬ እምቢ አለኝ። እኔ እንትን ነኝ እንትን ቨርጂኒያ ነኝ ያለሁት። የሚገርምሽ የዛሬ 4 ወር ከ4 ወር ነው ከ3 ከ4 ወር በፊት ኒውዮርክ ነበርኩኝ። ይኸውልሽ አሁን እዚህ መጥቼ ትንሽ ኒውዮርክ ብሆን እንዴት እንደምሆን እግዚአብሔር ነበረ የሚያውቀው። በጭንቀት ታልቅ ነበረ ነው መሰለኝ። በእናትሽ አለ ወርችዬ፣ የኔ ቆንጆ ማኪ ባይ በምን አስታውሽኝ? በእናትሽ በእርግጠኝነት በድምጤ ነው። እርችዬ እንዴት ነሽ? እንኳን ደህና መጣሽ የኔ ማር፣ ስለመጣሽ አመሰግናለሁ። አዎ በጣም በእናትሽ በስመ አብ አሁን ሳስበው እንዴት ደስ እንደሚለኝ። እግዚአብሔር መቼም ለበጎ ነው ነገር የሚሆነው እና እዛ አሁን እንደምትሰሚው ነው ኒውዮርክ ከባድ ነው። እዚህ እንኳን ደህና ነው እግዚአብሔር ይመስገን እስካሁን ያን ያህል ብዙ አይደለም እንደምትሰሚው። እዛ ግን በጣም ነው የሚያስፈራው። እርችዬ እንዴት ነሽ? ወይኔ አዎ ስሜን ቀይሬ እኮ ነው። አልገርምሽም? ግን በምን አስታወሽኝ በእናትሽ? አዎ ይውዬ ለመድኩኝ። ገና ስራ ጀምሬ ገና ቅርብ ጊዜ ነበር ስራ የጀመርኩት። የጀመርኩት ስራ ቢያንስ 15 ቀን ነው አንድ ወር ምናምን ሰራው መሰለኝ። ይኸው በአንድ ወሩ ይህ ነገር ሲመጣ በቃ አልኩሽ ቨርጂኒያንም በደንብ ሳላያት ምንንም ሳላያው ቁጭ ብዬልሻለሁ። ፍቅርዬ ኑሪልኝ የኔ ቆንጆ። ኦ አዎ የኔ ቆንጆ አዩ ላይ ልክ ነሽ። እና ለዛ ነው ስሜን ቀይሬ ነው የኔ ቆንጆ። ማኪባ የልጄ ስም ነውና ፍቅርዬ ማር እያለች ነው ርቺ። እርቺ ያለሽ እንዴ? እኔ እኮ ስትገቢ live ላይ ማትገቢም እንዴ? ማለት አላይሽም። እሺ እኔ ቆንጆ እንግዲህ እግዚአብሔር በያለንበት ይጠብቀን፣ ይህ የመጣውን ነገር መልስልን። በእውነት በጣም የሚያስጠላ እየቆየ ሲመጣ ደግሞ ቤት መቀመጥ እየሰለቻ ነው የሚመጣው። በጣም ያስጠላል። አሚን የኔ ቆንጆ ብታይ በጣም ናፍቃኛለች ልጄና እንግዲህ እንዳልሄድ ይኸው እኛም ሀገር ያው መንገድ ላይ ማለት ያው ኤርፖርት ያለው ነገር ምናምን አንዳንድ ነገር ሳየው ትንሽ እሱ እንትን አለኝ እና አሁን እስካሁን እንትን አላልኩም። እንግዲህ እግዚአብሔር ያውቃል። ትንሽ ከተከፋፈተ ነገሮች ትንሽ ቀለል ካለ እሄዳለሁ ብዬ አስባለሁ። ኦ አገሪ ነው። Okay ሞኒ ሆንሽ እንዴ? ገና ነሽ አይደለ?
አብዛኛው ግን money ሆነዋል። እና እኔ ይኸውልሽ ጣል ጣል እያደረኩት ሲሆን ወይ ያዛርጌ ያልያዝኩት ወይ ትቼ ያልተውኩት የሆነ የሌለ ሆንኩ፣ መሀል ላይ ሆንኩኝ እና ተውኩትኝ። እሺ ማሪ፣ እሺ የኔ ፍቅር በጣም አመሰግናለሁ። የኔ ቆንጆ እግዚአብሔር ያክብርልኝ። በጣም በጣም በእውነት አመሰግናለሁ። ውድድ አደርግሻለሁ ማሪ። ተኝ ቆንጆ፣ ሰላም እደሪልኝ። ሰላም ያገናኘን፣ የነገ ሰው ይበለን። ማር bye። ይኸው እነ ማርሴል አስደግፈውኝ አጣሉ። ቆይ ፍቅርዬ የኔ ቆንጆ ኑሪልኝ። ይውዬ ይኸው አሉ፣ እየገቡ ነው አሉ። 4 ሰዓት ይቀረኛል። ኧረ ጨርሰሻል የኔ ቆንጆ። 400 እኮ በጣም ትንሽ ነው። እኔ እኮ ገና 400 ነኝ። የኔ የሚሰጥ በሆነ ሰጥሽ ነበር። እግዚአብሔርን ያለኝ ከ400 የጻፍሽው ነው ያለኝ የኔ ሰዓት። ሙች ፍቅርዬ የኔ ቆንጆ። አዎ ደርሰሻል ደርሰሻል ፍቅርዬ በርቺ እያለች ነው። ማሬ መጣ። ማሬ መጣ አልቻልኩም ያነሳይ። አዎ በርቺ በእውነት ጎበዝ የኔ ቆንጆ። Almost ጨርሰሻላ። ትንሽ ቀን ነው ቢያንስ አንድ ሁለት ቀን እንደምንም ትንካሽ ትሞያለሽ። ራሄልዬ ደርሰሻል አይልሻለሁ playlist እያለች ነው ሂዊ። አዎ playlist ላኪ፣ ለእኔም ላኪልኝና እኔም አይልሻለሁ። የእውነት አለኝ የተወሰነ አንድ እንዲሁ ነቀፋ አለኝ በሱ እንትን እልልሻለሁ አይልሻለሁ። ላኪልኝ አለሽ አይደል? እንትን ትላለሽ እንትን ላይ ቴሌግራም ላይ ላኪልኝ እኔም አይልሻለሁ። ፍቅርዬ ኧረ ማርሴሌት ገብታ ነው። ተሽ ልትዚህ ነው እንዴ የማኪ ዋናት እያለች። እርጅዬ የኔ ቆንጆ የእውነት ላኪልኝ በቴሌግራም አይልሻለሁኝ። እንደምንም ብለንማ ይችን 2 ቀን እንሞላዋለን። ሙት ቢሰጥ ሰጥሽ ነበር። የኔ የለውማ ገና 400 ምንም አይደለም እኮ። አረ የእውነት ሙት ምን ችግር አለው? እሺ ማሪ፣ እሺ እሺ፣ እኔ ቆንጆ በቃ ትመጣለች። እሺ ሁላችሁንም አመሰግናለሁ ወገኖች እያለች ነው ርችዬ። አይ ችግር የለውም ያው የእኔ እንደሆነ ምንም የምጠቀምበት ነገር የለም። የራሴን እንኳን አሁን ነው ማርሴል የነገረች ማጫወት ትችላለሽ በአንድ ስልክ ላይ playlist ብላኛለች። Account ቀይረሽ ግን ምንም ያህል ሰዓት ብዙ እንትን አላለልኝም አልሄደልኝም። Maybe ደግሞ ዋይፋይም ደግሞ አንድ አይነት ዋይፋይ ከሆነ ምናምን የሚሉት ነገር አለ ብለውኛል። አላወኩም እሱን ነገር። እና ይሄን ይመስላል።
ይውዬ ግን አልሞላሽም ውዴ እያለች ነው ሪቺ። ኧረ የሞላች አይመስለኝም ገና ናት። ይዊ ገባ ወጣ እያለች ነው። ግን live ላይ ናት። ማን ነበር ያለኝ? በእናትሽ ማርሴል ብላኛለች መሰለኝ። ኪዊ ማን ነው አይደለ? Live ላይ ነች ስትለኝ ማን ምሳሌ ነው ዝም ብዬ ገባሁት። ፍቅርዬ አሁን አትገቢም ከኔ ቀጥሎ? እሺ ማሬ በቃ እሺ ርችዬ የኔ ቆንጆ እግዚአብሔር ያክብርልኝ። በጣም አመሰግናለሁ ማሬ። በቃ እሺ እናወራለን በቴሌግራም። ግን ላኪልኝ፣ የሆነ link ሽን ላኪልኝ፣ ማለት እንትንሽን playlist ላኪልኝ እና ይልሻለሁ። የተወሰነ ማታ ዝም ብዬ ከፍቻት አድርልሻለሁ። ክፍት የምጠቀምበት ሳይሆን ዝም ብሎ ማልጠቀምበት ባዶ ቀፎ ስላለኝ በእሷ አስከፍቼ አድራለሁኝ። እሺ ማሬ። ውሸትሽን ነው፣ ውሸትሽን ነው። ኧረ ፍቅር፣ ኧረ ይደብራል። ትናንት ገባ ኦ መቅዲ ትገባለች፣ ግን እኔ ከገባሁ በኋላ በእናትሽ ግቢ። ኧረ ተይ። የኔ ማር፣ እኛም ውድድ እናደርግሻለን። ርቺ ቆንጆ ሰላም እደሪልን። መልካም አዳር። እሺ ማሬ አልወጣም፣ ግን አንቺ ብትገቢ ደግሞ ብናወራ ደግሞ ደስ ይለኝ ነበር አንቺ ቤት። እኔማ ትንሽ ቆያለሁኝ እስከሚመጡ እነሳቱ ምናምን። እሺ በቃ ዛሬ እሺ መቅዲ ትገባለች ስላልሽ እሺ በቃ ነገ ግን ጠብቅሻለሁ፣ ትገቢያታለሽ። ምን አሁን እንዲኛ እያለን ገብተሽ ካልተጫወት። እሺ እናቴ። ፍቅርዬ የኔ እናት የኔ ቆንጆ። እንግዲህ ዝም ብዬ ነው ታይኛለሽ አይደለ? በጣም ነው እኮ የማናደው እግዚአብሔር። አሜሪካ የሚወስድ ባል ኧረ አይጠፋም። ፍቅርዬ ሙች አሜሪካ ትመጫለሽ። የእውነት አንድ ቀን ከአሜሪካ የሚቀር የለም። የእውነት እውነቴን ነው። እኔ ስንት ጊዜ ለመምጣት እንዴት እንደጓጓ እንደነበር ግን አሁን መጥቼ ሳያት ግን ሁሉም ሰው መጥቶ ቢያያት እንደኔ በጣም ደስ ይለኛል። እግዚአብሔርን። አለ የአሜሪካን።
ኧረ መጥዬ በእናትሽ በጣም ማን ያስገኛለሽ? ኧረ ሙች አሜሪካን ካሰብሽ ኧረ ምን አባቱ እኔም እዚህ አንዱን እፈልጋለሁ። ዝም በይ ሙች። ቆይ ኮሮና ይጥፋልን። እዚህ ከመጣሽ በኋላ ትፈነግጀዋለሽ። ምን አባቱ ደግሞ ለአሜሪካን ወንድ። ፍቅርዬ የእውነት ግን መምጣት ትፈልጊያለሽ አሜሪካ? እግዚአብሔርን ማን ይጠላል እንዳትይኝ። የእውነት ሙች እውነቴን ነው። እግዚአብሔርን ቆይ ኮሮና ይውጣና እግዚአብሔርን እናወራለን። የሆነ ነገር አይጠፋም። የሆነ መንገድ እንፈልጋለን። በእውነት የት ነው አንቺ ያለሽው? ኢትዮጵያ ነሽ ወይ የት ነሽ? ዱባይ። ኦ ሳውዲ። የኔ ቆንጆ። አይ በቃ ሙች እናወራለን። እግዚአብሔርን በቴሌግራም አግኘኝና እናወራለን። ሙች እንትን እላለሁ። እግዚአብሔርን እናወራለን። አሁን እንደዚህ እንትን ሲል ሲከፋፈት ነገሮች እና ወደ እንትን ስንመለስ ወደ ስራ ምናምን ሰዎች ምናምን ስላሉ እናወራለን አንዳንድ ሰዎች እና አይጠፋም፣ ሙች አይጠፋም። ይውዬ የኔ ቆንጆ ምንም ችግር የለም። እንዲገባ መውጣም እያልሽ ምንም ችግር የለም። እሺ ማሬ ስራ አስቢ። ስራማ አላስፈታም ገና ነው። አንቺ ጋር ገና ነው ሰዓት አልመሸም እና ስራ ልትይዢ ትችያለሽ። ይውዬ አሜሪካን የሚያመጣልኝ ፍቅርን ባል እንፈልጋለን ታያለሽ። ቆይ ኮሮና ሲወጣ አንዱን እንፈልጋለን። ምን አለበት? ይውዬ የቅናት መሰለብሽ አስመሰለችው አይደለ? ይሄ አግብቼ ነው የምኖረው እኔ ለራሴ እያለች ነው። ይውዬ ትዳር እንዴት ነው ታዲያ? ምቾት እንዴት ነው? አዎ ፈልጊ፣ ለእኔ አሜሪካን ያለ ይውዬ እንግዲህ ለፍቅርዬ አንድ ባል ፈልገን አሜሪካን የሚያመጣ ፈልገን ማስመጣት አለብን። ኧረ እባክህ እየቀለድሽ ነው። ኧረ ይውዬ እየቀለድሽ ነው።
እኔ ለራሴ አጥቻለሁ አላለችም። ኧረ ሂዊ አውቀሽ ነው አይደል? የእውነት ማርስዬ እንኳን ደህና መጣሽ። አንቺ ላጣት ያለሽ አስደግፈሽኝ የእውነቴን ነው የኔ ቆንጆ። አይ ኧረ ተይው፣ ምን አባቱ ደግሞ ለአሜሪካን ባለ አለ ነፍ እንደ ጉድ። ጊዜው ሲደርስ የት ይቀራል ብለሽ ነው። ወይ መቅዲ ወይ ሂዊ ፈልጉ፣ ስመጣ ቡና አፈላለሁ ለሁለታችሁም። አረ ፍቅርዬ እንፈልጋለን። አዎ ማርሲ የሚስጥር ላይ ነን። እሺ የኔ ቆንጆ ችግር የለም። እሺ ማሪ እንኳን ደህና ተመልሽ። ዋናው ነገር ሚስጥር እያወራን ነበር። ፍቅርን ወደ አሜሪካ ለማምጣት process ጀምረናል። እኔና ሂዊ ምን ትያለሽ? እ? ይትወጣ ጠብሳለሁ። እየቀለድሽ ነው? አይ ብዬ የኔ ንግስት፣ እኔም ረስቼ እውነትም የኔ ንግስት ይውዬ እንኳን ማርትዬ የኔ ንግስት ነበር ማለት የነበረብኝ የረሳሁት። አይ ፍቅር አንቺ እኮ እስቲ እንግዲህ ንግስታችን ትንገረን ስለሚስጥሩ ስላወራ ነው ነገር። ፍቅርቱ እያለች ነው ማለት ነው። ምን ይታይሻል? እስቲ ንገሪኝ። የፍቅርና ያወራነውን ሀሳብ ምን የሚሆን ይመስልሻል? ንግስት ዘኢትዮጵያን በልሽ። ንግስታችን እኮ አሁንማ ልትገባ ነው። አጫፋሪዎቿ ሁሉ እኮ ተለቀሙ አሉ ዛሬ። አረ ንግስት አትገርምሽም? አይ ንግስት ትያት በቃ ንግስት እንዳትያት በቃ እሷ የእሷ ንግስና በቃ እኛም እናነሳባታለን በትሩን። እንዳላነሳባችሁ አልነበረ የምትለን በቃ ፍቅርን አግብቶ ማን ይቃጠላል? እሷን የመሰለ ቆንጆ አግኝቶ ነው። ማስዬ እኔ አሜሪካ ከሄድኩኝ አንቺንም ወስድሻለሁኝ። አረ ትመጣላችሁ፣ ሙች እውነቴን ነው ትመጣላችሁ። ኧረ ማርስዬ ከአሜሪካና ከሞት የሚቀር የለም አይደል እንደሚባለው። እኔ እሱን ተረት እኔ ከመጣሁ በኋላ ነው እውነትም የተባለው። እኔ እመጣለሁ አላልኩም ነበር። እግዚአብሔር ስንት ጊዜ መሰለሽ የተጀመረ የነበረ process በጣም ረጅም ጊዜ ወስዶ መሰለሽ የሆነው እና ብቻ አንዳንዴ ግን እንደዚህ አይነት ነገር በህይወት በጣም ብዙ ነው እንትን የሚያደርጉ። የኔ ነገሮችን አበላሽቶብኛል። መቼም እንግዲህ አንድ የተጀመረ ነው አልተወውም ብዬ ነው እንጂ life ኤን ያበላሸው በጣም አስቀያሚ ነገር ነው። አዎ ምን አለበት ግን ማስዬ ምን አለ ቅን ቅን ብትሆኝ ቅን ቅን ከምትሆኝ ብለን እንደዛ ከሆነ ሸበላውን አኩተሽ የምትገቢ አየሽ፣ ታይቷታል ማለት ነው ንግስታችን። በቃ አላልኩሽም ፍቅር እና ትመጫለሽ ብያለሁ። ትመጫለሽ ማርሲ። የሳንቺስ መምጣት አትፈልጊም? አብረን እንጠብሳለን። አንቺ አሜሪካን አለ እኮ ባል ነፍ ባል አለ። አትፈልጊም? አትጠብሽም? እኔ በኋላ ፍቅርን አጣብሼ ለእኔ ብትኝ አልሰማሽም። ማርሲ ሰምተሻል።